ካረግ መሰረት ላይ ሲበላሽ ነው። ብዙ ጊዜ አሁን ልጆች የሚንቁህም የሚያከብሩህም መጀመሪያ ገና ነፍስ ሳያውቁ ጀምሮ ያለው ነገሮችን የምትገልጽበት፣ yes no የምትልበት፣ limit ህ የት ጋ ነው። You don't have to ዱላ ማንሳት አይጠበቅብህም።
ባህላቸውንም የማስጠበቅ ከቤት ጀምሮ፣ ለምሳሌ ቤት ውስጥ የራሳቸውን ቋንቋ ነው እንጂ የሚያወሩት እንግሊዘኛ ቋንቋ አይወራም። እኔ አብዛኞቹን ሳያቸው ማለት ነው። የእኛ community ግን በተቃራኒው ነው። በጣም በጣም የገረመኝ ነገር ልጁ እያደገ ሲመጣ ወላጆቹን እየናቀ ነው የመጣው።
እዚህ ሀገር እኛ ለምሳሌ አሜሪካን ሀገር ኮሌጅ join ስታደርግ እንደ requirement ነው ሰከንድ ቋንቋ መቻል ማለት ነው። አሁን አማርኛ ለምሳሌ or የሆነ ቋንቋ ኢትዮጵያኖች ሆነ ትግርኛ ሆነ ኦሮምኛ ካስተማርናቸው ኮሌጅ ሊገቡ ሲሉ ሌላ secondary language credit መውሰድ አይጠበቅባቸው።
ልጁ ወላጆች በሚያደርጉት የተኮላተፈ የተሰባበረ እንግሊዘኛ ልጁ judge ማድረግ ይጀምራል። "Oh mommy, she doesn't know."
እንዲህ ማለት
ልጆቹ by nature ችግር የለባቸውም። አምስት ስድስት ቋንቋም ይችላሉ።
ያው ደግሞ እንደው ከብዙ family ውስጥ የምሰማው ነገር ምናልባት ልጄ እኔን አይሰማኝም ይላሉ አንዳንድ ወላጆች። በእነሱ መጠን ልክ ሆኖ መዘጋጀት ያስፈልጋል። እነሱ ባሉት አሁን በደረሱበት generation እናንተን ከእነሱ ጋር መቅረብ፣ በምድር ላይ ሊያዳምጠው የሚችል ሰው መጀመሪያ አይምሮው ላይ ሲያስብ ልጅ መጀመሪያ አይምሮው ላይ ሊመጣ የሚገባው ሰው ወላጅ መሆን አለበት። በዚህ ልክ
እቺ challenge ወቅት ነች። 3 ዓመት ሆኖ ልጅሽ ትምህርት ቤት እስኪገባ ነው ትገላገያለሽ ምናምን ይላል ሰው ብዙ ጊዜ ማለት ነው። እኔ daycare አላስገባም ልጆቼ፣ ትምህርት ቤት አድገው እስኪገቡ ድረስ የሚከፈለውን መስዋዕትነት ከፍላለሁ እንጂ አላስገባም። እና ለምን የ2 ዓመትም የ6 ወርም እኮ ይገባል፣ አትገላገይም፣ ስራሽን አሰሪም ይለዋል።
አትገላገይም፣ አትገላገይም።
የምገላገለው ነገር የለኝም። እኔ ሲጀመር የወለድኩኝ ልገላገል አይደለም።
ተመልካቾቻችን አብራችሁን ከሀሳባችን ጋር አብራችሁ እንደምትሳተፉ እርግጠኛ ነን። ፕሮግራማችን ተጀምሯል። በያላችሁበት ሰላምታችን ይድረሳችሁ። በጣም ጥሩ። ዛሬ እንግዲህ እንደ መፍትሄ እስቲ አሁን ለምሳሌ መፍትሄ እንደ ወላጅ ከሀገራችን ወጥተናል፣ ስደተኞች ነን፣ በሰው ሀገር ነው የምንኖረው። የሰው የተዘረጋ system አለ፣ የሰው ባህል አለ። ልጆቻችንን በእኛና በሰዎች ባህል መካከል ስናሳድግ ምን አይነት ለምሳሌ እንዴት አይነት መፍትሄ ልናይ እንችላለን የሚለውን እኔ ቅድምም አንስተነዋል። እንደ ማህበረሰብ ጠንካራ ማህበረሰብ መገንባት አለበት። Community ከሌሎች community ያስተዋልኩት እሱ ነው። ለምሳሌ የህንዶችን ቢታይ፣ የቻይናዎችን ቢታይ የራሳቸው ባህል የራሳቸውን ቋንቋ መሰረት ያደረጉ ትምህርት ቤቶች እንኳን እስከ መክፈት ነው የደረሱት። የራሳቸው ትምህርት ቤቶች አላቸው። የራሳቸውን አስተማሪዎች ሁሉ ይቀጥራሉ። ቋንቋ ትምህርት ቤት ውስጥ የራሳቸው ቋንቋ እንዲሰጥ ሁሉ ከፍተኛ ስራ ሰርተዋሉ። እንደ community እኔ አሁን ያለሁበት ባህላቸውንም የማስጠበቅ ከቤት ጀምሮ፣ ለምሳሌ ቤት ውስጥ የራሳቸውን ቋንቋ ነው እንጂ የሚያወሩት እንግሊዘኛ ቋንቋ አይወራም። እኔ አብዛኞቹን ሳያቸው ህንዶችና ቻይኖችን ሳያቸው ማለት ነው። የእኛ community ግን በተቃራኒው ነው። ልጆቻችን አዎ የእኛ community ላይ ያለው ክፍተት ሳይ ግን ልጆቻቸው ቋንቋ የማይችሉ ይመስላቸዋል። የመጀመሪያው ስጋት ቋንቋ እንግሊዝኛውን በደንብ የማይችሉ ይመስላቸዋል። ከየት እንዳመጡት እሱን ነገር ባላውቅም የተጠና ነገር አይደለም። ዝም ብሎ አይምሯቸው ውስጥ የተፈጠረ ነገር ነው።
በጥናትማ እስከ 5 6 ዓመት ልጅ ያለ ልጅ at a time ከአራት ቋንቋ በላይ መቻል ይችላል ነው።
Exactly. እና እሱ ይሄ የመገደብ፣ በቅድም እንዳልነው በራሳችን እውቀት ልጁን የመገደብ፣ የልጁን አቅም የመጨፍለቅ፣ በእኛ circle ውስጥ በምናየው በገባን በተረዳነው መጠን ልክ ልጁን የማፈን ስራ እንሰራለን እና እሱን ማቆም አለብን። አንደኛው እንደ ማህበረሰብ የልጁን አቅም የቋንቋውንም ሊሆን ይችላል፣ የባህሉንም ሊሆን ይችላል። በልጅነቱ እስከ ልክ ቅድም እልፍ እንዳልሽው እስከ 5 እስከ 6 ዓመት ሊያገኝ የሚገባውን አቅሙን መሰረት ያደረገ ነገር የመስራት ስራ መስራት አለበት ብዬ ነው እኔ እንደ ወላጅ የማስበው። Community ውስጥም
ቋንቋ ግን እንዳልከው ግን ይድኔ ከባድ ነው። አሁን ለምሳሌ ታስተምራለህ ቤት፣ አሁን እኔ አስተምራለሁ አማርኛ። የ2 ዓመት ልጄ by the way ከሀ እስከ ፐ ያውቃል። መጻፍ ነው የማይችለው እንጂ እንደዚህ ሀሁ ሂ ሃ ሄ ሆ በደንብ ነው የሚያውቃቸው። እና ምንድነው ይችላሉ ማለት ነው። እንግሊዘኛው እንደዛው ቁጥር ሆነ ABCD ሆነ 2 ዓመቱ ነው፣ ግን he knows፣ ስታስተምራቸው ያውቃሉ። ነገር ግን school ሲሄዱ ደግሞ the whole time የሚያወሩት እሱን ነው፣ እንግሊዘኛ ነው የሚያወሩት እና ትንሽ accent ኡም እየከበዳቸው ይመጣሉ፣ አማርኛው ማለት ነው። ቤትም ሲመጡ እኛም የራሳችንን ቋንቋ ለማስተካከል ምንም በቃ እንግሊዘኛ።
ሁለተኛው ችግር እሱ ነው። ልመጣ ነበረ። ሁለተኛው ችግር እኛ community ላይ ያየሁት ልጆች መበቀያ እናደርጋለን። ልጆችን የኛን ቅድም እንዳልነው የኛን ደካማ ጎን፣ የኛን ውድቀት፣ ልክ ቅድም ዶክተር መሆን የፈለገ ሰው ልጁ ዶክተር እንዲሆንለት እንደሚፈልገው ሁሉ ቋንቋ ድክመት ያለበት ሰው ቋንቋውን በልጁ መበቀል ይፈልገዋል። ከልጁ ጋር ግን በጣም የሚያስቀውን ነገር ልንገራችሁ። በጣም በጣም የገረመኝ ነገር ልጁ እያደገ ሲመጣ ወላጆቹን እየናቀ ነው የመጣው። ለምሳሌ እንዴት እንደዚህ አይነት ነገር በየቤቱ አየውኝ፣ ሁለት ሶስት ቤት አየውኝ። ልጁ ወላጆች በሚያደርጉት የተኮላተፈ የተሰባበረ እንግሊዘኛ ልጁ judge ማድረግ ይጀምራል። "Oh mommy, she doesn't know."
እንዲህ ማለት ነው ይባላል።
አዎ፣ እንዲህ ለማለት ፈልጋ ነው፣ don't worry, she doesn't know ምናምን አይነት ነገር ውስጥ ገቡ። እንትኑን አጡ። Like ግን እኔ አንድ እንትን ቅድም ትዝ ያለኝ ነገር አንድ ኮሪያዊ ኢትዮጵያ ውስጥ ከነ ሚስቱ፣ ሚስቱም ኮሪያዊ ናት። ኢትዮጵያ ውስጥ ለ18 ዓመት የኖረ ኮሪያዊ ነው። ልጆቹ የኮሪያን ቋንቋ ቅልጥፍ አድርጎ እንዲናገሩ፣ አማርኛም እንዲያወሩ እንግሊዝኛም እንዲችሉ ያደረገበትን ቴክኒክ ሲናገር ነበር። ቤት ውስጥ ተሳስተን ሌላ ቋንቋ አናወራም፣ ኮሪያ ብቻ ነው አለ። ህጉ ነው፣ የቤታችን ህግ ነው አለ። ሚስቴም እኔም ውጭ የፈለጉትን ትምህርት ቤት እንልካቸዋለን። International school ነው፣ እንግሊዝኛ ይማራሉ። አማርኛ ደግሞ ሰፈር ውስጥ ሲውሉ፣ ልጆችን ሲገናኙ፣ ትምህርት ቤትም ይለምዳሉ። ኮሪያ ግን ማወቅ ስላለባቸው ባህላቸውን፣ የኔ የእናት የአባቴን ባህል የመጣሁበትን ማወቅ ስለነበረባቸው ህግና ስርዓት አውጥተን ኮሪያ ብቻ ነው ቤት ውስጥ የሚነገረው። በዛ ምክንያት ልጆቹ በደንብ ቅልጥፍ አድርጎ ያወራሉ። ኮሪያ ሲሄዱ ከማህበረሰቡ ጋር በደንብ ተግባብቶ አውርቶ ከአያቶቹ ጋር ጥሩ ጊዜ አሳልፈው ይመጣሉ። አሁን ይሄንን ለምንድን ነው ያመጣሁት? Why not? ለእኛ ለምን አይሰራም? ለእኛ ማህበረሰብ ለምን አይሰራም? አሁን ችግር እንደ ክፍተት ችግር እናንተ አሁን ልጆችም ስላላችሁ ብታነሱ ደስ ይለኛል። እንደ ክፍተት፣ እንደ ችግር፣ አይ ይሄ ችግር አለ፣ ይሄ እንደዚህ እንዲሆን አያደርግም የሚያስብሉ ነገሮች ግን ቅድም ያልናቸው ምክንያቶች የራስን ቋንቋ improve ለማድረግ፣ ለማሻሻል ከልጆች ጋር ካለ ፍላጎት የተነሳ በሚመጡ ስህተቶች ካልሆነ በስተቀር፣ በተጨማሪ ደግሞ አንዳንድ ወላጆች ደግሞ አይ እንግሊዝኛ ቋንቋ በደንብ እንዲለምድ ፈልጌ ነው ያሉ የራሳቸውን cover ያደርጋሉ። እንግሊዝኛ እኮ ልጁ እኮ ሄዶ ትምህርት ቤት እኮ አብዛኛውን ጊዜ ያሳልፋል። እና ሌላም ደግሞ toy ኦችን movie ዎችን ሲያይ፣ የ cartoon እንትኖችን ሲያይ በእንግሊዝኛ ነው የሚሰማቸው። እሱ ችግር ይፈጠራል ብዬ አላስብም። ግን ድክመታችን ክፍተታችን ምንድን ነው እንደ community? እሱ ላይ እስቲ ትንሽ ሀሳብ እንጨምር እንደ መፍትሄ አድርገን። እስቲ ናቲ ይቀጥል እስቲ።
ልክ ነህ። በጣም እንትን ያነሳው በተለይ ቋንቋን በተመለከተ ምንድን ነው መሰለኝ እንትን ስለሆነ ነው ለራሳችን እንትን ስለ እኔ መጀመሪያ አካባቢ እንደዚህ አይነት ስሜት ነበረኝ። ራሴ ቋንቋውን ለመልመድ ስል ምን የሚባል ነገር አለ፣ ከልጆች ጋር ስታወራ ቋንቋውን ቶሎ ትችላለህ ምናምን የሚባል ነገር አለ እና ግን ልጆቹን በ opposite እየገደልካቸው ነው የምትሄደው አንተ ለመቻል ስትል ማለት ነው። ልጆቹ by nature ችግር የለባቸውም። አምስት ስድስት ቋንቋም ይችላሉ። እንትን ከዛ ምንድን ነው የወሰነው? እኔና ባለቤቴ ተነጋግረን ቅድም የኮሪያው አይነት እንትን ያደረግነው፣ በቃ እዚህ ቤት ውስጥ እኔ ባልማር 10 ዓመት ይቀር ልጆቹ አማርኛ ብቻ ነው የምናወራቸው ተባባልን። ስለዚህ ቤት ውስጥ ሲመጡ አማርኛ ብቻ ነው የሚያወሩት። ውጪ የራሳቸው እዚህ የሀገሪቷ ቋንቋ አለ፣ Danish ቋንቋ አለ። Danish ኡን የሚገርም ነገር almost fluent ናቸው። ከዚህ ሀገር ካለው ዜጋ እኩል ያወራሉ። አማርኛውንም እንደዛው ከኛ ጋር ማለት ነው። እና የብዙዎቻችን ችግር የሚመስለኝ ለራሳችን ስንል ነው። ራሳችን ለመቻል ስንል ልጆቹን እንትን እንላለን። ከዛ ልጆቹ ደግሞ የቤታቸውን ቋንቋ ሳይችሉ ይቀሩና ቅድም ያልከው አይነት መናናቅ ይመጣል። አንተ ከልጁ ጋር መግባባት አትችልም ማለት ነው። ግን አሁን በአማርኛ እንትን ወይንም በቤታቸው ቋንቋ እንትን የምትላቸው ከሆነ በራሳቸው confidence ይኖራቸዋል። ራሱ በቃ ከቤተሰቦቼ ጋር የማወራው በዚህ ቋንቋ ነው። ውጭ ካለው ሰው ጋር አሁን የኔ ልጅ እንደሚያደርገው ከኛ ጋር ሲሆን በትክክለኛ በአማርኛ ያወራል። ሌላ ነጭ ሲመጣ እንትን ያወራል። የሚናገርም ሰው ሲያገኙ ወደ እንግሊዝኛ convert ያደርጉልሃል እና ምንም በቃ መሸማቀቅ እኔ ጋር እኔን ሲያገኙኝ የሚያወሩት ቋንቋ አለ፣ ያውቁታል። ምንም ጀጅ የሚያደርገኝ ነገር የለም። እኔም አልጋጋጥም።
በነገራችን ላይ ቋንቋ አሁን እንደዚህ እንደ ቀልድ የምናወራው የሚመስል ቋንቋ ለባህል መሰረት ነው፣ ለሃይማኖት መሰረት ነው። ቅድም ላልናቸው ሁሉ እኛ አገር ውስጥ ላገኘናቸው መልካም መልካም ነገሮች ማስተላለፊያ።
Yeah፣ እንደ ተጨማሪ ደግሞ እዚህ ሀገር እኛ ለምሳሌ አሜሪካን ሀገር ኮሌጅ join ስታደርግ እንደ requirement ነው ሰከንድ ቋንቋ መቻል ማለት ነው። አሁን አማርኛ ለምሳሌ or የሆነ ቋንቋ ኢትዮጵያኖች ሆነ ትግርኛ ሆነ ኦሮምኛ ካስተማርናቸው ኮሌጅ ሊገቡ ሲሉ ሌላ secondary language credit መውሰድ አይጠበቅባቸው የሚችሉ ከሆነ ይሄንን ስለዚህ እንደ advantage የሆነ ነገር አቀለልክላቸው ማለት ነው ኮሌጅ ለመግባት ራሱ ሌላ ትልቁ ጥቅሙ።
እሱም አንድ advantage ነው።
ከዛም ይሄ እኛ መግባቢያ ምናምን ያላችሁት እንዳለ ሆኖ ማለት ነው።
እሱም ይሄም አንድ ጥቅም ነው።
በራሳቸው
እንዳልኩሽ ባህሉንም ለማስተላለፍ ሃይማኖቱንም ስርዓቱንም ለማስተላለፍ ቀላሉ መንገድ መጀመሪያ ቋንቋውን በሚገባ፣ እኔ እንደውም አራቱንም skill ኦች መልመድ አለባቸው ብዬ ነው የማስበው። እንግዲህ ስላልወለድኩ ሊሆን ይችላል።
አራት ምንድን ነው አራት?
አራቱንም skill ኦች የቋንቋውን፣ አንድ ቋንቋ ቋንቋ ነው የሚባለው መናገር፣ መጻፍ፣ ማንበብና
ማንበብ፣ exactly።
አራተኛው መስማት። እና እነዚህን ነገሮች አራቱን ካላሟላ፣ እኔ ይህንን የምለው በነገራችን ላይ ማይሆን በጣም ከባድ ነገር ነው ብዬ አላስብም። ምክንያቱም ሌሎች community ዎች አድርገዋሉ። እኛ ጋር ክፍተት አለ። ክፍተታችንን እንዴት እንሙላው ነው።
Community based school እንገንባ እባካችሁ። እሱ ትልቅ ነገር ነው። Especially እዚህ አሜሪካን ሀገር we need it, we need it። በጣም ከባድ ነው። ወይ church አካባቢ የሆነች ሰንበት ትምህርት ቤት ምናምን፣ እሱም አይመችም፣ ሩቅ ነው የምትሆነው ምናምን ነገር። ግን community based school በየ district ኡ፣ ቅድም እንደውም ያላነሳ ነው school by the way እዚህ ሀገር በየሰፈርህ ነው። ሰው ሰፈር ሄደህ አይደለም ትምህርት የምትማረው። እሱ ነገር ራሱ ኢትዮጵያ ቢኖር አዎ፣ መሰረታዊ ነገር ነው።
እሱ ራሱ በጣም
By the way
በነገራችን ላይ እኔ ቤት ፊት ለፊት አሁን school እያየሁ ነው የማወራችሁ። በነገራችን ላይ
ቤት ስትገዛ
ፊት ለፊት
ግን ባለፈው
ታያለህ። Elementary፣ middle school፣ high school ምን አይነት school ነው ያለው፣ rate ኡ ምንድን ነው፣ ምን የምፈልገው አይነት ነው ወይ ብለህ ነው ሁላ ቤት move የምታደርገው እንጂ እዚህ ጋር ሆነህ ቦሌ ሆነ ሸጎሌ ማስተማር የለም። አይፈቅድልህም ህጉ ራሱ ማለት ነው።
ትራንስፖርት ምናምን ብዙ እንትን የለውም። የራሱ school እንትን አለ፣ ወራዊ የምትከፍየው አለ። ቤትሽ ትንሽም አንድ block፣ ሁለት block፣ ሶስት block ቢርቅ አምጥተው drop ያደርጋሉ ምናምን። ብዙ በጣም የራቀ እንደኛ ሀገር እዛና እዚህ
የለም። እኔ ለምሳሌ 4 ደቂቃ ርቀት ነው ትምህርት ቤት የልጆች፣ middle ም high school ም elementary ውም ሶስቱም። እና በቃ በየ community ው እንደዚህ አላቸው። Challenge አለው። ቻሌንጁ እንዳለ ሆኖ መሞከር አይከፋም። እንዳልከው ነው መጻፍም ማንበብም። ለምሳሌ እኔ ምን አደረኩ መሰለ፣ summer ላይ ሀሁ ማጥናት መጻፍ ምናምን ማንበብ እንዲችሉ ማለት ነው። Summer summer ላይ እናጠናለን።
እና ይረዳቸዋል። ወደፊት ራሳቸውን ሲችሉ ይሄ ከመናገር አልፎ ማንበብና መጻፍ እንዲችሉ ማለት ነው። At least በዛች ጊዜ በቀን አንድ ፊደል በቀን አንድ ፊደል አድርገን ጨረስናቸው። በወር ውስጥ ጨረስ። እንደዚህ እንደገና ደግሞ ያው ሊረሳ ስለሚችል ታጠናለህ።
ቅድም እንደው ናቲ ያለውን እንደው ዘለል ነው፣ እንደ ቀልድ ዘለል ነው እንጂ እናትና አባት ወላጆች ትልቅ ትልቅ ሚና አላቸው። በጋራ ሆኖ የሚሰሩት ስራ እየተነጋገሩ፣ አሁን እንግዲህ ይህንን ስንል በአንድ በኩል ጫና የሚሆንባቸው ወላጆች፣ ሌላ ቀን ደግሞ ስለነሱ አንዳንድ ሀሳብ እንመጣበታለን። ግን እነሱን መሰረት ያደረጉ ነገሮች ላይሆን ይችላል አሁን እየሰጠን ያለ ነው። ቅድም እልፍ እንዳልሽው single mom single dad ሲኮን አሁን የምንላቸው ነገሮች ምናልባት እነሱ ጋር ሲሆን ሌላ ይዘት ሌላ ጫና ስላለው እነሱን ታሳቢ እያደረግን ላይሆን ይችላል የምንሰጣቸው አንዳንድ ሀሳቦች እና ሌላ ቀን ምናልባት እንመጣበታለን። ከሱም angle ነገሮችን አስፍተን ማየት እንድንችል የሚያደርግ ፕሮግራም እንሰራለን። ግን እኔ እንደ ሀሳብ አንድ community ብለናል። Community based ያደረጉ ነገሮች እንደ community ማሰብ ቢቻል፣ አሁን ምናልባት ይህንን ፕሮግራም እየሰሙ ያሉ በሃይማኖት ተቋማት ውስጥ ስልጣን ያላቸው፣ ነገሮችን organize ማድረግ የሚችሉ ሰዎች ይህንን ሀሳብ እንደው ቢወስዱ፣ ምክንያቱም በ community ያችን ውስጥ ወላጆች ብዙ ጫና ውስጥ እያለፉ መሆናቸውን ተረድተው የሆነ ነገር መመስረት ቢቻል፣ community ው ራሱ የኢትዮጵያ community ዎች በየሀገሩ ያሉ community ዎች እነዚህን ነገሮች ታሳቢ ያደረጉ ብዙ ነገር መስራት ይቻላል። ግን ያው ዞሮ ዞሮ አሁን የሚነሱ ነገሮች አሉ። መለያየቱ አለ፣ መከፋፈሉ አለ፣ ይስተካከላል ወደፊት። ግን እሱም ቢሆን settle ያደርጋል ተስፋ እናደርጋለን። ግን ይሄ እንደ ሀሳብ ቢያዝ ጥሩ ነው ብዬ አስባለሁ። ሌላው ግን እንደ immediate ለምሳሌ ሰው ሲታመም መጀመሪያ Advil አለሽ አጠገብሽ? እኔ Advil አለኝና ራስ ምታት መጀመሪያ Advil፣
ላለመውሰድ።
አዎ፣ እና መጀመሪያ ለገጠመን ችግር እንደ ማስታገሻ የሚሆን ወላጅ ምን አይነት ነገሮች ማድረግ አለበት የሚሉትን ነገሮች እያነሳን ቆይተናል። አንደኛ ቅድም እንዳልነው ቤት ውስጥ የሚሰሩ ነገሮችን መቀየር፣ የምንናገረውን ቋንቋ በደንብ በቃ ልጃችንን መሰረት ያደረገ ልጃችንን የወደፊት ህይወት የሚጠቅም እንዲሆን እያሰብን ቋንቋን ማስተማር፣ ባህልን እያስተማርን ነው። አንዳንድ ወላጆች ኧረ እኔ እያደረግኩ ነው፣ ይኸው church ም እየወሰድኩ ነው፣ እንዲህ እያደረግን ነው እንላለን። ግን ደግሞ ቤት ስንመጣ ደግሞ ቋንቋውን በደንብ አይምሮ ውስጥ እንዲሰርጽና practice እንዲያደርግ ምክንያት ካልሆንን፣ እኛ የራሳችንን ቋንቋ የእንግሊዝኛ ቋንቋ ለማሻሻል ጊዜ የምንወስድበት ከሆነ ልጁ ላይ ልጁን እየበደልን ነው። በሌላ በኩል ደግሞ
By the way የሚስጥር ቋንቋ እኮ ነው። አሁን እኛ ስንወጣ በእንግሊዝኛ ማውራት የለም። ሰው እንዳይሰማ ከፈለግ በአማርኛ ታወራለህ። የሚስጥር ቋንቋ ራሱ።
ብዙ ብዙ ዘርፈ ብዙ ነው ጥቅሙ። ጥቅሙ እኮ በጣም ብዙ ነው።
እንደዛ ናቸው። ሌሎቹ ስለማይ ነው። እኔ አሁን Spanish family ቢሞት እንግሊዝኛ community ውስጥ
አያወሩም። እኔ እኮ እሱን ነው የምለው እኮ፣ ቻይናዎቹ አያወሩም፣ ህንዶቹ አያወሩም፣ Spanish ኦቹ በራሳቸው ቋንቋ ነው።
እኛ ብቻ ነው የምንሰባብረው። በቃ የለም።
እኛ ሞል ውስጥም ቢሆን በአማርኛ ከምናወራ ይጨንቀናል ይጨንቀናል። በአማርኛ ስናወራ ሰዎች እኛን የሚሰሙን judge የሚያደርጉን ወይ የናቅናቸው ይመስላቸዋል። እኔ ምን አይነት አመለካከት እንደሆነ አላውቅም።
ለምሳሌ አሁን group ውስጥ ሌላ ዜጋ ካለ you need to talk the same language ያ ሰው understand በሚያደርገው።
አንቺ ጋር ከሆነ ነዋ፣ ያ ሰው ከአንቺ ጋር።
Family ከሆንን ግን የራሳችን ወሬ ነው።
እሱን እኮ ነው የምልሽ። አሁን ለምሳሌ ጎረቤት የሆኑ ነጮች፣ አሁን ለምሳሌ last time እኛ እንትን ምንድን ነው ያለፈው በዓል፣ ባለፈው የሆነ በዓል ሄድን። ነጮች ናቸው፣ ልጆች አላቸው ምናምን፣ እኛ ልጆች የለንም። አሁን እንደዚህ አይነት group እንትን ውስጥ ስትሄደሽ ስትገቢ የግድ ከነሱ ጋር match ማድረግ አለብሽ። ቋንቋውን ከነሱ ጋር፣ ልጆችሽንም በእነሱ ቋንቋ ማውራት ትገደጃለሽ። እሱ occasional ነው፣ እሱ የግድ ነው። ግን ሞል ውስጥ ማንም አጠገባችን የለም ወይ የሆነ ሰው ውር ውር ሊል ይችላል።
ምንድን ነው የሚያስጨንቀን? ምንድን ነው ልጆቻችንን በአማርኛ በነፃነት ለማውራት?
በአማርኛ ነው እንጂ ማውራትም ያለብህም ማለት በ family ቋንቋ፣ አማርኛ ብቻ ላይሆን ይችላል።
አዎ፣ family ቋንቋ ኦሮምኛ፣ አማርኛ፣ ጉራገኛ፣ ሁሉም ቋንቋ የቤተሰብ
በ family ቋንቋ፣ በሀገርህ ቋንቋ ማውራት፣ proud መሆን። ይሄን ያህል ልጆቹም እኮ አንተ የምታደርገው እኮ by the way ልጅ ስላወራህ አያድግም። የምታረገውን ነው ኮፒ የሚያደርገው። በቃ whatever it is እንዲያርግ እንዲያርግ አይሰራም። በቃ what you did ነው copy paste።
እንደው ሌላው ደግሞ እንደው ከብዙ family ውስጥ የምሰማው ነገር ምናልባት ልጄ እኔን አይሰማኝም ይላሉ አንዳንድ ወላጆች።
አይ
እኔ የምለውን አይሰማም፣ እሱ የራሱን ነው። ስልኩን ከያዘ፣ ቴሌቪዥን ላይ ከተተከለ፣ ታብሌቱን ከያዘ
መጀመሪያ እንዳይተከል አድርገህ ማሳደግ ነው።
Exactly, that's the point, that's the point። ምክንያቱም መጀመሪያ ወላጅ ባልነበረበት ወቅት ልጅ ወላጅ ህይወትን እንትን ለማለት ሲሯሯጥ ልጁ ከሆነ ነገር ጋር ይገናኛል፣ stuck ያደርጋል። ስለዚህ ከዛ ለማላቀቅ ከእንደገና ወላጆች መስራት ያለባቸው ነገሮች ከልጆቻቸው ጋር በጣም ቀርበው ከማስቆምና እሱ እያደረገ ያለውን ነገር እየፈረዱ control ለማድረግ ከመፈለግ ቀርቦ ከእንደገና attachment፣ ይሄ connection attachment፣ over attachment ሳይሆን ከሱ ጋር እሱን በማዳመጥ፣ ቅድም እልፍ እያልሽ ነበረ፣ በማዳመጥ ምንም የፈለገ trash ነገር ራሱ ቢያወሩ፣ ማይሆን make sense የማያደርግ ነገር እንኳን ቢያወሩ ቁጭ ብሎ ጊዜ ሰጥቶ አይን አይኑን ዝቅ ብሎ፣ ቅድም ያልሽው እልፍ በጣም በጣም የተጠና ነው።
Fight ከማድረግ
በነገራችን ላይ አንድ psychologist ስትናገር ሰምቻለሁ። ከፍ ብሎ ላይና ታች ሆኖ ማውራት ልጅን ራሱ የሚፈጥረው ጫና አለ በልጁ አይምሮ ላይ።
Overpower።
አዎ፣ ዝቅ ብሎ ከሱ እኩል ሆኖ የማውራት ልማድ፣ በፍቅር ዝቅ ብሎ እሱ የሚናገረውን ነገር በመቀበል፣ በመቃወምና በማረምና በመቆጣጠር ሳይሆን እሱ የሚናገረውን ነገር እንደተቀበልን እውቅና እየሰጠን ከዛ ደግሞ እኛ የምንፈልገውን በጣም በትህትና ጥንቃቄ በተሞላበት መንገድ፣ ቅድም ናቲ እንዳደረገው በጣም technical በሆነ መንገድ እንደዚህ እኮ ማድረግ ይቻላል፣ እስቲ ይህንን ነገር check አድርገው፣ በፍቅር በቁጣና በገዢና በተገዢ አይነት መካከል የሚደረግ ሳይሆን ልጆቻችንን ማክበር አለብን። ልጆች እኔ በጣም አዎ፣ ቀጥል እስቲ ቀጥል።
ደግሞ ሌላ ነገር
ብዙ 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 አወራው አይደለ ሳሎን ይቅርታ።
አላወራም። ጥሩ ነው። ለመደገፍ ያህል ነው። ለመደገፍ ያህል ነው። ይድኔ ችግር የለውም። ስትወልድ እንግዲህ ትቀንሳለህ ወይ ወሬ።
እናያለን። ወሬውን ይቀንሳል።
ሌላ ደግሞ በተጨማሪ ወላጆች ማድረግ ያለባቸው፣ እኔም ራሴ በደንብ ማድረግ አለብኝ ብዬ የምለው ነገር ከልጆቹ ጋር ለመግባባት ራስህን upgrade ማድረግ። ብዙ ጊዜ አሁን እንደምታየው ቴክኖሎጂው ምንም ነገር አንዳንዴ የሚያወሩት ነገር ራሱ የሆነ somehow understand ልናደርገው ይገባል። በጣም መራራቅ እንዳይኖር ማለት ነው። ከልጆቹ ጋር communicate ለማድረግ አንዳንድ አሁን የቴክኖሎጂ ነገር መጥተው ያወሩሃል እና የተወሰነች ነገር clue ከሌለህ መግባባት ያቅታል፣ ትለያያለህ እና even ወደ አንተ ጋር መጥቶም ላይጠይቅ ይችላል። ስለዚህ በቻልነው አቅም የግድ detail መግባት ላይጠበቅብን ይችላል፣ ግን የተወሰነ ነገር ራሳችንን upgrade ማድረግ፣ ምንድን ነው ዓለም ላይ እየተከናወነ ያለው ነገር፣ የት አካባቢ ነው ልጆች አሁን የሚጫወቷቸው game ኦች ምናምን የተለያዩ ነገሮች አሉ እና አንዳንዴ ስለሱ ነገር ሊያወሩ ይፈልጋሉ ወይ ትምህርት ቤት የሆነ ነገር አውርተው ሊሆን ይችላል እና በቻልነው አቅም ራሳችንን upgrade ማድረግ፣ ራሳችንን የሆነ ነገሮችን ማድረግ።
Humble ከሆንክ by the way እኔ አሳከኝ እኮ ለመሰለህ ስንት game እንደሚመጣ ነው ቤት።
Yeah፣ ብዙ ነገር
ያስተምረዋል። Even ማለት ነው አንተ open ከሆንክ ይሄን ነገር አላውቀውም እንዴት ነው በስማም በደስታ ነው የሚያስተምር፣ በደስታ ማለት ነው። ስለዚህ በእነሱ level ለመሆን ማጠቀም ከእነሱ መማር ነው።
ራስሽንም ready ማድረግ ለመማር ጠይቀሽ እንትን ማለት እንጂ ቅድም እንደተባለ rigid መሆን ለምሳሌ no yes ምናምን ሳይሆን open ሆኖ discuss ማድረግ ለመማርም እንትን ማለት እንደሱ ጥሩ ነው ብዬ አምናለሁ።
አያሳፍርም። አብሮ ከልጅ ጋር ማደግ ምን ችግር አለ? ቅድም እልፍ እንዳለችው ነው። እኛ የ80ዎቹ ነን። እኛ ስናድግ
አይ 90፣ ይቅርታ፣ ወዴት ነው እንዴ?
ኦ፣ አንቺ እኔ 90 ነኝ። እኔ 90ዎቹ ነኝ። እኔ
80 ማንን ነው 80? ታው ታው።
አዎ 80 ነኝ እንጂ፣ እኔ 80 ነኝ። እኔ 80።
አይ 90s batch፣ 90s batch ማለት እኮ ምን ማለት መሰለህ?
Okay፣ 90s batch ማለት ልክ አይምሯችን okay፣ yeah።
የነበረ ማለት ነው።
ስለዚህ እኔ 90 ነኝ ማለት ነው። Okay። ስለዚህ ያኔ የነበረው አስተዳደግ እኛ አእምሯችን የታነጸበት፣ ነገሮችን የተማርንበት፣ ከወላጆቻችን ጋር የነበረው ነገር ፍጹም የተለየ ነው ከአሁኑ ጋር በአንጻራዊ ስናይ። ስለዚህ ለዚህ ዘመን እኛ እንደ አዲስ እየተወለድን ነው። ምን አለ አብረን ከልጆቻችን ጋር እንደ አዲስ ብናድግ፣ ራሳችንን search እያደረግን እያስተማርን ለልጆቻችን። ቅድም በጣም የሚገርም እልፍ ያልሽው ነገር በእነሱ መጠን ልክ ሆኖ መዘጋጀት ያስፈልጋል። እነሱ ባሉት አሁን በደረሱበት generation ሁሉ ነገር እጃቸው ላይ ነው። እኔ እንደውም ቅድም ትላንትና የሆነ ሰው ሲነግረኝ ነበር፣ የ2 ዓመት ልጁ password ኡን አስገብቶ ገብቶ የሚፈልገውን app ያውቀዋል፣ የትኛውን app እንደሚነካ በ2 ዓመቱ። የፊሊፒኖ ልጅ ነው እና በጣም ገርሞኝ ከዛ ይገባል፣ ቁጭ ብሎ የሚፈልገውን ነገር ወደ ላይ ወደ ታች ያደርጋል ምናምን በ2 ዓመቱ። ስለዚህ ተበልተናል፣ ወላጆች ቁማር ተበልተናል። ነቃ እንበል፣ ነቃ እንበል። ልጆቻችን ከኛ በልጧል። ስለዚህ የበለጡን ልጆችን መልሰን በእኛ ልክ ወደ ታች መጎተት መጓተት ትተን ራሳችንን update ማድረግ ያስፈልጋል። ያልወለዳችሁ አስቀድማችሁ ተዘጋጁ። እኔ እንደዛ እያደረግኩ ነው። ይኸውና እንዲህ አይነት መጽሐፍ እያነበብኩ ነው።
የሚያስቅ ነገር ልንገርህ። ልጅ ያደረገውን የ6 ዓመት ልጅ የባለቤቴን ስልክ በቃ የሆነ ሲያስቸግራት ምን አደረገችው? በቃ እንዳትጠቀም ብላ password ኡን ቀየረችው። ስለ ቴክኖሎጂ ነገር። ከዛ ምን አረገ? ምን ያህል እንትን እንደሆኑ እንደሄዱን የምታውቀው የሆነ ጊዜ ክፍቱን አገኘው password ኡ። ከዛ ምን አረገው? ለካ ገባና አሻራውን አዳረገ የራሱ እንደ secondary password ማለት ነው። ከዛ አዳረገ፣ በቃ ማሚ እንቺ ምናምን ብሎ ሰጣት። ከዛ password ኡን ቀይሬዋለሁ አያውቀውም ማለት እና የሆነ ጊዜ ላይ ከፍቶ ታገኘዋለች። እንዴ እንዴት ነው የከፈትከው? ለካ እሱ እንደ ሁለተኛ password የራሱን አድርጓል። በቃ ኧረ እኔ አላውቀውም ምናምን ይላታል። አስብ ምን ያህል እንደሄዱ።
Yeah፣ ሄደዋል ሄደዋል። ያለህ አማራጭ አንደኛ እንትን ማድረግ ነው አለ አይደለ? የሆነ ይሄ ነገር እንደዚህ አታርጉብኝ። አሁን እኔ ለምሳሌ ስልኬ ሁለት ስልክ አለኝ እና አንደኛውን ስልኬ የኔን personal ስልክ የትም ሜዳ ላይ ያገኘሁት ማንም ሰው አይነካም። ይሄ ከፍቶ YouTube ማየት ምናምን ምናምን ነገር እያለ በራሳቸው time የሚያዩበት time አላቸው፣ እዛ ይጠቀማሉ። ወይ ደግሞ extra ስልኩ መከፍትላቸውም ይሄ ዝም ብሎ አዛ የሚያደርግ አይነት ቪዲዮ ሳይሆን የሚያስተምር፣ ለምሳሌ ሀሁ እዛ በምትከፍትበት time ላይ ማስተማር ትችላለህ። እና "Where is my phone?" ብሎኛል አንድ ቀን የ2 ዓመት ልጅ፣ "Where is my phone?" እንዴ እንዲያላቅም ከስንት አንዴ የምከፍትለት another phone ነው። ይሄኔ personal ስልክ አይነካም፣ አጠገቡ ቢቀመጥ ራሱ አይነካም። እና የት አለ "Where is my phone?" አለኝ። እና
አይ በጣም እዚህ ጋር ወላጆች መንቃት መንቃት አለብን። እኔ ስለ እውነት እንደ አሁን እንግዲህ ቅድም ብለናል፣ community ላይ ክፍተት አለ። ነገሮች በደንብ በስፋት እየተሰሩ አይደለም። ግን እንደ ወላጅ እኛ መንቃት አለብን። አሁን ይሄ እኔ እንደው እንደ መፍትሄ ለማጠቃለል ይህንን ፕሮግራም እንደ መፍትሄ ብዬ የማስበው እስካሁን ስናደርግ የነበሩት ነገሮች ምናልባት ይህንን ቪዲዮ ካያችሁ በኋላ እውነት እኮ ነው፣ ይሄ ነገር እኮ እውነት ነው ብላችሁ የታዘባችሁ፣ ራሳችሁን የታዘባችሁ ሰዎች መጀመሪያ ልታደርጉ የሚገባው ነገር ብዬ የማስበው ከልጆቻችሁ ጋር ግልጽ የሆነ እርቅ መፍጠር አለባችሁ። እርቅ ምንድን በጣም ተለያይታችኋል እና እርቁ እንዴት ነው የሚፈጸመው? በፍቅር በመቅረብ፣ ልጆችን በማዳመጥ፣ ከልጆች ጋር okay፣ እኔ እስካሁን ሳደርግ የነበረው ነገር እውነት ለመናገር የተወሰነ የተሳሳትኩ ይመስለኛል ብሎ ለልጆች በግልጽ ማመን ያስፈልጋል። ለ6 ዓመትም ለ16 ዓመትም የምሬን ነው የምላችሁ። ከልባችሁ ከልጆቻችሁ ጋር ጥሩ የሆነ ግንኙነት ኖራችሁ የወደፊት የልጆቻችሁን ህይወት ማስተካከል የምትፈልጉ ወላጆች አያዳምጠኝም፣ አይሰማኝም፣ እሱማ አሁን አድጓል፣ የ11 ዓመት ልጆቻችሁን ታማላችሁ ለሰው፣ እሱማ አሁን አድጓል አይሰማኝም እያላችሁ አላደገም አላደገም። የእናንተን ማዳመጥ፣ የእናንተን ከነሱ ጋር መቅረብ፣ በምድር ላይ ሊያዳምጠው የሚችል ሰው መጀመሪያ አይምሮው ላይ ሲያስብ ልጅ መጀመሪያ አይምሮው ላይ ሊመጣ የሚገባው ሰው ወላጅ መሆን አለበት። በዚህ ልክ ካልሰራችሁ fail አድርጓል ማለት ነው። ግንኙነታችሁ fail አድርጓል። ልጆቻችሁ የሆነ ነገር ሊናገሩ፣ ሴት ልጆቻችሁ ስለ ወር አበባ ልታወራ ስትፈልግ የመጀመሪያ ልታወራ የምትፈልገው ሰው ጓደኛዋ ከሆነች እናት fail አድርጋለች፣ ወድቃለች ማለት ነው።
Yeah, exactly.
በቃ ስለዚህ ይሄንን ውድቀት ማመን አለበት፣ መጀመሪያ መቀበል አለበት ወላጅ። Okay፣ እኔ መስሎኝ በማቀው በእውቀቴ ልክ ያደረግኩት የሄድኩት ነገር ወድቄያለሁ ማለት ነው። ስለዚህ ከእንደገና ማደስ አለብኝ በልጄ እና በእኔ መካከል ያለውን ግንኙነት ብሎ ወላጅ መስራት አለበት። አባትም እንደዚያው fail ያደረገባቸውን ነገሮች ማመን አለበት ከእንደገና ነገሩን ለማደስ። እሱ ከጀርባ እኔን አትሰማኝም፣ እኔን አትቀርበኝም የሚሉ ሀሜቶችን ያሳፍራል። ወላጅ ልጁን ለሰዎች ሲያማ ያሳፍራል።
የራሱን failure ነው by the way expose የሚያደርገው።
አዎ፣ exactly.
የማይሰማበት ምንም ምክንያት የለም።
ምንም ምክንያት የለውም። ከስር
መሰረት ላይ ሲበላሽ ነው ብዙ ጊዜ አሁን ልጆች የሚንቁህም የሚያከብሩህም መጀመሪያ ገና ነፍስ ሳያውቁ ጀምሮ ያለው ነገሮች የምትገልጽበት፣ yes no የምትልበት፣ limit ህ የት ጋ ነው። You don't have to ዱላ ማንሳት አይጠበቅብህም። እኔ እግዚአብሔር ይመስገን አሁን ለምሳሌ እኔ experience አይ ይሄ ይጠይቁኛል፣ ለመብላት፣ ለመጫወትም፣ ለመልበስም፣ ለመውጣት፣ ለመውረድም ይጠይቃሉ። እንትንህን permission ህን ማለት ነው። Yes no ማለት ብቻ ነው የሚጠበቅብህ። Argue ማድረግ ዱላ ማንሳት አይጠበቅም። በቃ ያንን build አድርጌያለሁ መጀመሪያ፣ ገባ። አንዳንዴ insist የሚያደርጉት ነገር አለ አንተ no ብለህ ማለት ነው። Why you need to discuss እዛ ጋር ደግሞ ማለት ነው። ስለዚህ እንጂ no እያለው ነው yes ብያለሁ yes ሳይሆን discuss የምታደርግባቸው አሉ። የማይነኩ part ኦች ደግሞ አሉ። No ብትላቸው እነዛ ነገሮች obey የሚያደርጉ ልጆች ማድረግ የምችለው ራስህ ነው። ሁሉም ነገር እጅ ላይ ነው ያለው። መሰረቱን mold አይደለ እንደ ፈሳሽ ናቸው ልጆች ሲወለዱ ማለት ነው። ፈሳሽ የእቃውን ቅርጽ ነው የሚይዘው አይደል? Bottle ላይ ያረከው፣ ባሊ ላይ ያረከው ምን፣ ስለዚህ አንተ ያስያዝከውን ቅርጽ ነው የሚይዘው። ማንንም blame ማድረግ አትችልም ከራስ ውጭ።
Yeah፣ እሱ ነው እሱን ነው እኔ የሚሰማኝ እሱ ነው። እና እንደዛ ነው እንግዲህ እየደጋገምኩ ነው እየተናገርኩ ያለሁት። እኔ ስላልወለድኩኝ የምናገረውን ነገር በነገራችን ላይ የምናገረው በህይወቴ ከገጠሙኝ ስኬታማ ወላጆች ያየሁትን experience፣ ከመጽሐፍ ያነበብኩትን፣ ከወደቁም fail ካደረጉም አስተዳደጎችም ከኔ ከራሴ ከወላጆቼ ጀምሮ የተማርኩትን ያከማቸሁትን ነገር ነው እንዲህ ቢሆን እንዲህ ቢሆን እያልኩኝ እየተናገርኩ ያለሁት። እርግጥ ነው በተግባር ወልጄ ደግሞ ሳሳድግ ምናልባት እንደማወራው ቀላል ላይሆን እንደሚችልም ይሰማኛል። ግን የምናገራቸውን ነገሮች የምናገረው ከዛ አንጻር እንድታዩልኝ ተስፋ አደርጋለሁ። እስቲ እንደው ናትዬ ማጠቃለያ የሚሆን ነገር ጨምርበት እስቲ።
እሺ፣ አመሰግናለሁ ይድኔ። እኔ እንደ ማጠቃለያ የምለው ነገር በጣም ልጆች ከልጅነታቸው ጀምሮ አንድ ዋና ማስተማር አለብን ብዬ የማስበው ሁላችንም ባለን እምነት ፈጣሪን እንዲፈሩ ማድረግ ነው። ለምን በየእምነታችን ምንም ነገር ሊሆን ይችላል። እምነታችን በዛ ላይ ልጆቻችንን ከልጅነት ጀምሮ በምንችለው እንዳልከው community ካለ የ community church ኦች ካሉ church ኦች ውስጥ መውሰድ ወይ መስጊዶችን መውሰድ፣ አለበዛ ደግሞ በቤታችን እንትን ማለት። አሁን እኔ የመጀመሪያ ልጄ አንዳንድ ጊዜ ትምህርት ቤት እንደዚህ እንደዚህ የሆነ ነገር ለምን አላረክም ምናምን፣ ይሄን ነገር ለምን አላረክም የሆነ ጥፋት ነገር ሲለው እንዴ እግዚአብሔር ያየኝ የለ እንዴ ምናምን ይላል ራሱ። ገብቶሃል? የሆነ አንተ እንኳን በዛ ቦታ ባትኖር በቃ የሆነ የሚፈራው ነገር አምላክ የሚባል እንዳለ እንዲያውቅ በተወሰነ መልኩ ማድረግ ተችሏል። እና እንደዚህ ደግሞ የሚያደርጉ በጣም ጎበዝ የሆኑ ወላጆች አሉ። በጣም በእምነታቸው ልጆቹ የጠነከሩ እንዲሆኑ የሚያደርጉ አሉ። ግን የማንችል ደግሞ በቻልነው አቅም መሞከር፣ እዛ ላይ መስራት አለብን ብዬ አምናለሁ። መጀመሪያ
እንግዲህ በመጨረሻ ምለው አብረን እንደግ ነው። እንግዲህ ሌላ ምንም ከልጆቻችን ጋር
አብሮ ማደግ በነገራችን ላይ ትልቁ አማራጭ ነው። ትልቁ አማራጭ ነው።
አማራጭ የሌለው አማራጭ እሱ ነው።
አዎ እሱ ነው።
አብረን ስናድግ humble ነው። እኔ ብቻ የማውቀው፣ እኔ ብቻ አውቃለሁ፣ እኔ ወላጅ ነኝ ሳይሆን ከነሱ የምንማረው ሚሊዮን ነገር እንዳለ አስበን እኛም guide የምናደርጋቸው እንዳለ ሆኖ ከስር ከመሰረቱ engagement ኡን መፍጠር፣ friend መሆን፣ ወላጅነታችን እንዳለ ሆነ totally friend ሳይሆን የምንሆነው respect ኡም እንዳይጠፋ ግን ደግሞ friendly ሆነን ወላጅ መሆን። ከዛ ውጪ ራሳችንን upgrade እናድርግ። ቅድም ናቲም ሲል ነበረ፣ በአንዳንድ ነገሮች ላይ ራሳችንን open አድርገን መማር፣ መለወጥ፣ አዲስ ነገር ለአዲስ ነገር ራሳችንን open ማድረግ። ከዛ በተረፈ ደግሞ እንግዲህ መጸለይ ነው። ሌላ ምንም መጸለይ ነው። ለእኛም ለልጆቻችን።
በጣም በነገራችን ላይ መጸለዩ ትልቁ በጣም ትልቁ powerful ነው። መጸለይ ምንድን ነው? እንግዲህ ባለፈው ስለ መጸለይ በደንብ አውርተናል። በልባችን ውስጥ ልጆቻችን አድገው ትልቅ ሆነው በስነ ምግባር ታንጸው ያለቀለትን ልጅ በአእምሯችን አይተን አዎ፣ visualize አድርገን ለፈጣሪያችን ምስጋና ማቅረብ ልጆቻችን
Visualize ማድረግ። ምስጋና ማቅረብ፣ ያንን ልጅ እንደሰጠን እንዳለን አሁን
መቀበል፣ አሁን አሁን መቀበል ልጆቻችንን ስናይ
Enjoy እናድርገው life ኡን። አንዳንድ ጊዜ እቺ challenge ወቅት ነች፣ 3 ዓመት ሆኖ ልጅሽ ትምህርት ቤት እስኪገባ ነው ትገላገያለሽ ምናምን ይላል ሰው ብዙ ጊዜ ማለት ነው። እኔ daycare አላስገባም ልጆቼ ትምህርት ቤት አድገው እስኪገቡ ድረስ የሚከፈለውን መስዋዕትነት ከፍላለሁ እንጂ አላስገባም። እና ለምን የ2 ዓመትም የ6 ወርም እኮ ይገባል፣ አትገላገይም፣ ስራሽን አሰሪም ይለዋል።
አትገላገይም፣ አትገላገይም።
የምገላገለው ነገር የለኝም። እኔ ሲጀመር የወለድኩት ልገላገል አይደለም።
ግን okay፣ በጣም በጣም ነው እኛ እውነት ብዙ ልናስተካክል ይሄ እንደ ቀልድ የምንናገራቸው ነገሮች አትገላገይም ወይ ማለት በጣም ብዙ ሰዎች የልማድ ንግግር ነው።
Suffer ታደርጋለህ። ለምሳሌ ከ society ትገለላለህ፣ በየድግስ ቤቱ ላትሄድ ትችላለህ። ህልም ማቆም ሊኖርብህ ይችላል።
በጣም የሚገርም ፕሮግራም ነው የነበረን ዛሬ። የተነሳው ሀሳብ ልጆችና ወላጆች ትምህርት ቤትን መሰረት ያደረገ በሀገር ላይ ልዩነት ያለውን ስለ ትምህርት፣ ስለ system በደንብ አንስተን ብዙ ነገሮች አውርተናል። ስለ ልጆች በተነሱ ሀሳቦች ላይ የሶስት የሶስት ልጆች ወላጆች ከሆኑ ሰው መካከል ቁጭ ብዬ እኔም በድፍረት ልቤን ሞልቼ ስለ ልጆች በመናገሬ በጣም ትልቅ ትልቅ ይቅርታ ጠይቃለሁ። እንደው ግን እንደ መጨረሻ ማለት የምፈልገው ለወላጆች አንድ ማሳሰቢያ ያለኝ፣ እዚህ ምድር ላይ ለልጆች ትልቁን ስጦታ መስጠት ወላጅ ከቻለ ሊሰጥ የሚችለው አንድ ትልቅ ስጦታ አለ ብዬ ማሰብ ጀምሬያለሁ፣ አምኛለሁ። እኔም ለልጄ ልሰጠው የምችለው ትልቁ ስጦታዬ ብዬ የተዘጋጀሁት ስጦታ የራሴን ህልም እየኖርኩኝ ለልጄ ማሳየት ነው። ህልሜን መኖር መቻል ነው። ምክንያቱም ልጁ በእናንተ ውስጥ የሚያየውን ነው እሱ የሚሆነው። እሱ የወደፊት ማንነቱ መሰረት የሚያገኘው የእናንተን የወላጆቻችሁን የምትኖሩትን የህይወት አይነት፣ ዲስፕሊናችሁን፣ ህልማችሁን የምትኖሩ ሰዎች ሆናችሁ ተገኝታችሁ ልጆቻችሁ በዛ ውስጥ ማደግ እንዲያድጉ ምክንያት የምትሆኑ ወላጆች ከሆናችሁ ትልቁ ስጦታ እሱ ነው። የምትገዙላቸው እቃዎች አይደሉም፣ የምታደርጉላቸው ሁሉ ነገሮች አይደሉም። በእናንተ ውስጥ የሚያዩት የወደፊት እነሱነታቸውን ነውና ህልማችሁን ለመኖር ያብቃችሁ። ህልማችሁን ኑሩ። ትልቁን ስጦታችሁን ለልጆቻችሁ ስጧችሁ።
ሳትዘጋው ግን ይድኔ አንድ ትልቅ ሰው ያለውን ነገር ማለት እፈልጋለሁ።
እሺ።
ከልጆች ጋር ያለችን ጊዜ ትንሽ ስለሆነች ማለት ነው በህይወት ዘመናችን አንድ ሰው የሞት አልጋህ ላይ ሆነ የመጨረሻ እስትንፋስህ ልትወጣ በቃ ይሄን ዓለም ልትሰናበት ያለበት moment ላይ ሆነ ብትጠየቅ አንድ ጥያቄ ይላል እና በህይወትህ ወደ የትኛው የ life አጋጣሚ መመለስ ትፈልጋለህ ተብሎ ሲጠየቅ ምን አለ? ከልጆቹ ጋር የነበረውን ይሄ ልጆች ሆነው fun የምታረገው የምትለው ወይም ጣፋጭ የሆኑበት time አለ አይደለ? እሱን time ዋለ ማለት ነው። እና አሁን እኛ ግን challenge ብለን የምንላት ከባዷ time ማለት ነው። እና ሁልጊዜ እኔ ከልጆቼ ጋር ሰው ምን አስባለሁ፣ ዋሪ የሆነ ወቅት ላይ አርጅቼ ማለት እግዚአብሔር እድሜና ጤና ቢሰጠኝ አርጅቼ እቺ moment እኮ ናፍቃታለሁ። So I have to enjoy it right now። አላገኛትም ነገር 3-4 ዓመት ሆኖ ትምህርት ቤት ከገቡ በቃ አለቀ፣ አታገኛትም። ስለዚህ challenge ም ቢኖረው የግድ ስራ መስራት ወጥተን ከሌለብን ምናምን እቺን time enjoy እናርጋት። Suffer ማረጉ ምናምን ብለን ከምናስበው enjoy ማረጉ ይበልጣል ለማለት እወዳለሁ። አመሰግናለሁ።
በጣም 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 የሚገርም፣ እሺ፣ ቀጥል ነው።
በጣም ከባዱ ጊዜ ነው እልፍ አሁን ያነሳሽው ጊዜ ማለት ነው። ያን ነገር መቀየር በጣም easy አይደለም፣ ግን ልክ ነሽ፣ መደረግ ያለበት ነው። ልጆች በተለይ 2፣ 3 ዓመት 4 ዓመት ላይ ብዙ ጊዜሽን የሚፈልጉና ያንቺን እንትን attention የሚፈልጉበት ጊዜ ስለሆነ በጣም challenging ነው። ግን at the same time ደግሞ enjoy የምታደርጊውን ጊዜ
You build that bond, lifetime የሚቀረው bond by the way እዛ ጋር ክፍተትም ካለ እሱ ጋር ነው፣ ቦንድም ካለ እሱ ጋር ነው።
በዛ ጊዜ
So let's enjoy, let's have fun parenting.
በትክክል በትክክል። እናንተ እንግዲህ እያጣጣማችሁ ነው፣ እኔን ለማስቀናት ነው፣ ይገባኛል። በደንብ አጣጥሙት፣ በደንብ አጣጥሙት። አይ በጣም በጣም ደስ የሚል ፕሮግራም ነው የነበረን። ወላጆች በልባችሁ የምትመኙትን የምታስቡትን ልጆቻችሁ በስነ ምግባር፣ በጨዋነት፣ ሃይማኖታዊ ስርዓት ውስጥ ፈጣሪ ጋር ያላቸውን ግንኙነት በውስጣቸው አድገው ጥሩ ማንነት ይዘው የምታስቡትን በልባችሁ የምትመኙትን ልጆች አይነት እንዲሆኑላችሁ ከልቤ እመኛለሁ። እንደሆኑላችሁም ደግሞ already እኔ ተሰምቶኛል። ያድጋሉ፣ የምትፈልጉበት ቦታ ይደርሳሉ። እኔም ደግሞ ለመውለድ ያብቃኝ። እናንተ ያያችሁትን ይሄ አሁን ቅድም ያስቀናችሁትን ትንሽ መንፈሳዊ ቅናት ተሰምቶኛል። ያድርሰኝ። እስካሁን በድፍረትም የተናገርኩትን በእናንተ ላይ መልሼ ይህንን ፕሮግራም ደግሞ አዳምጠውና ወይኔ ምን አይነት ደፋር ነኝ እንደዚህ ብዬ ነበር እንዴ የምልበትን ጊዜ ያድርሰኝ። በጣም ነው የምናመሰግነው። በያላችሁበት ሰላም፣ ደስታ፣ ፍቅር ይብዛላችሁ። በየሳምንቱ ከኛ ጋር ስለምትሆኑ፣ ስለምታዳምጡን፣ ስለምትከታተሉን like፣ subscribe፣ share የምታደርጉት እናንተ ያገኛችሁትን በቀናነት ሌሎች እንዲደርሳቸው የማድረግ መልካም ስራ ስለሆነ share አድርጉ። ለጓደኞቻችሁ፣ ለቤተሰብ ይሄ ይጠቅመዋል ለምትሉት ሰው ሁሉ አድርሱ። በጣም እናመሰግናለን። በሚቀጥለው እስከምንገናኝ መልካም ጊዜ ይሁንላችሁ በያላችሁበት።
መልካም
ጓደኞቼ መልካም ጊዜ።
ቻው ቻው።